ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። አብይ አህመድ በትግራይና በኤርትራ ላይ አንድ ጥይት አልተኩስም አሉ። የብልጽግናው ጠቅላይ ሚኒስትር በትግራይ ጦርነት እንዳይነሳ የሃይማኖት አባቶችን ጨምሮ ኤምባሲዎችን አነጋግሩ ሲሉ የተናገሩ ሲሆን ትግራይ ወደ ጦርነት ብትገባ ዓለም አይሰማትም ብለዋል። አብይ ከእስራኤልና ኢራን ጦርነት ተማሩ ማለት የዛቱ ሲሆን በኤርትራና በእኛ በኩል አንድ ጥይት አንተኩስም በማለትም ተናግረዋል። አብይ ኢትዮጵያ ባህር በር ካላገኘች ሉዓላዊ ሀገር አይደለችም ያሉ ሲሆን የኤርትራ ሉዓላዊ ሀገርነት እናከብራለን፣ ነገር ግን ጦርነት እንደሚጀምሩ ራሳቸው እያወሩ ነው ሲሉ ተደምጠዋል። እነዚህም መሰል የጠቅላይ ሚኒስትሩን የዛሬ ፓርላማ ንግግሮች በዝርዝር እንቃኛቸዋለን። አገዛዙ ዘመቻ ማዕበል በሚል የከፈተውን ማጥቃት ተከትሎ በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ መቀጠሉ ታውቋል። ከፋኖ ኃይሎች ወታደራዊ አዛዦች መካከል የሆኑት ሻለቃ ዝናቡ ልንገረው በበኩላቸው በአገዛዙ የታወጀው ዘመቻ ማዕበል አብይ አህመድ በቀይ ባህር አጀንዳ ሰበብ ወደ ሰሜን ጦርነት ከመክፈቱ በፊት ቢቻል ፋኖን ለማጥፋት ባይቻል ደግሞ ለማዳከም ታስቦ የተከፈተ ዘመቻ ነው ሲሉ አስታውቀዋል። በሌላ በኩል የአገዛዙ ጦር አመራር ከነ አጃቢዎቹ የፋኖ ኃይሎችን መቀላቀሉ ታውቋል። በሀገሪቱ ባሉ ጦርነቶችና ግጭቶች ላይ ጥያቄ የቀረበላቸው የብልጽግናው ጠቅላይ ሚኒስትር አብይ አህመድ በኃይል ፍላጎት የማስፈጸም የኃይል ፍላጎት ገፊ ምክንያት የሆነው ድህነት እንዲሁም ኋላ ቀርነትና ዘረኝነት አባባሽ ችግሮች ናቸው ማለት ዛሬ ፓርላማ ተናግረዋል። ይህንንም በዝርዝር እናያለን። ተመልካቾቻችን እነዚህና ሌሎችን በዝርዝር እናያለን። አብራችሁን እንድትቆዩ ግብዣችን ነው። አብይ አህመድ ወደ ትግራይና ኤርትራ ላይ አንድም ጥይት አልተኩስም አሉ። የብልጽግናው ጠቅላይ ሚኒስትር በትግራይ ጦርነት እንዳይነሳ የሃይማኖት አባቶች ጨምሮ ኤምባሲዎች አነጋግሩን ሲሉ የተናገሩ ሲሆን ትግራይ ወደ ጦርነት ብትገባም ዓለም አይሰማትም ብለዋል። አብይ ከእስራኤል ኢራን ጦርነት ተማሩ በማለት የዛቱ ሲሆን በኤርትራም በእኛም በኩል አንድም ጥይት አንተኩስም በፓርላማው ስም እናገራለሁ ብለዋል። አብይ ኢትዮጵያ የባህር በር ካላገኘች ሀገርነቷ ወይም ሉዓላዊነቷ ሉዓላዊ ሀገር የሚያስብላት አይደለችም ያሉ ሲሆን የኤርትራ ሉዓላዊነት ወይም ሀገርነት ግን እናከብራለን፣ ነገር ግን ጦርነት እንደሚጀምሩ ራሳቸው እያወሩ ነው ብለዋል። አብይ አህመድ በሀገሪቱ የሚገኙ ሁሉም የሃይማኖት አባቶች በፍጥነት ትግራይ ወደ ግጭት እንዳይገባ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ ሲሉ ዛሬ አሳስበዋል። ከተጀመረ በኋላ ብታናግሩ ዋጋ የለም ጭምር ነው ያሉት ጠቅላይ ሚኒስትሩ። አብይ አህመድ በትግራይ ጉዳይ በሰጡት ምላሽ በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ የምፈልገው የሁሉም እምነቶች አባቶች ሌላ ምንም ስራ የላችሁም፣ በፍጥነት ትግራይ ወደ ግጭት እንዳይገባ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብታናግሩ ዋጋ የለም ብለዋል። ከሃይማኖት አባቶች በተጨማሪ ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ ሲሉ አሳስበዋል። ምክንያቱም ጦርነቱ ከተጀመረ ከዚህ በፊት የምናውቀው አይደለም፣ ሁሉም ይበላሻል ሲሉ አብይ አህመድ ዝተዋል። በእኛ በኩል በትግራይ ምድር አንድ ጥይት የመተኮስ ፍላጎት የለንም ያሉት ጠቅላይ ሚኒስትሩም ከቻልም ማልማት ነው የምንፈልገው ሲሉም ተደምጠዋል። ስሁት ግምገማ ወይም የተሳሳተ ግምገማ አለ ያሉት ጠቅላይ ሚኒስትሩም ለትግራይ የሚያስፈልገው ግን ሰላም ነው ሲሉ ተደምጠዋል። ትግራይ የሚያስፈልገውን በንግግርና በውይይት ችግሮች መፍታት እንችላለን በማለት እየተናገሩ ሲሆን አሁን ላይ ታዲያም በሰላምና በውይይት ችግሮቻችን መፍታት ይቻላል ብለዋል። ዛሬና ትላንትና አንድ አይደለም በብዙ ነገርና ይቅር ሲሉ አስታውቀዋል። የፌዴራል መንግስት ትግራይ ያለውን ጉዳይ በሰላም መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻ ትቀይራለች የሚል እምነት የለንም ሲሉም ተደምጠዋል። በዚህ ታዲያ አሁን ላይ ጦርነት ለመቀስቀስ ፍላጎት አለ ብለው የትግራይ ኃይሎች የከሰሱ ሲሆን በምክር ቤት አባል ጥያቄ የቀረበላቸው አብይ አህመድም ጦርነት ውስጥ ለመግባት የሚፈልጉ ኃይሎች አሉ፣ በተሳሳተ ግምገማ ነው ይህን እያደረጉ ያሉት ሲሉ ሲያብራሩ ተደምጠዋል። የተሳሳተ ግምገማ ነው ሲሉ ያብራሯቸውን ጉዳዮች የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልት አለመገንዘብ ነው ማለት አጣጥለውታል። አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ አያዋጣም ሲሉ በመግለጽ ለአብነትም ኢራንና እስራኤልን ያዋጋው ተራራ አይደለም፣ ዘመን ተቀይሯል ማለት እንደ እስራኤልና እንደ ኢራን አይነት ውጊያ ነው የምናደርገው ማለት ዝተዋል። በተጨማሪም ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ እያስተናገደ ስለሆነ ሲሉ የገለጹ ሲሆን ጆሮ የለውም፣ ጊዜ የለውም፣ ዓለም ጆሮ ቢኖረው ኖሮ ሱዳን ያዳምጥ ነበር ማለት በሱዳን ላይ አልተደመጠችም በማለት ተሳልቀዋል።
ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ።
አሁን እንደ ድሮ ተራራ መያዝ፣ ተራራ መልቀቅ ብቻ ማሰብ እንዳያችሁት ነው። ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል። አንዳንዶች ደግሞ መንግስት ተወጥሯል ይላሉ። መንግስት በሸኔ በፋኖ በምናምን ተወጥሯል፣ ወታደር ስለተበታተነበት አሁን ነው ጊዜው ደግሞ የሚሉ ሰዎች አሉ። እነዚህ ሰዎች ታሪክ መለስ ብሎ ማየት በቂ ነው።
ሌላኛው የተሳሳተ ግምገማ ሲሉ የጠሩት አብይ አህመድ የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ ነው ያሉ ሲሆን እነዚህ ሀገራት እንኳን እናንተን ራሳችሁን ማገዝ አይችሉም በማለት ተደምጠዋል። አብይ አህመድ እነማን እንደሆኑ ጠቅላይ ሚኒስትሩ በስም ያልጠቀሳቸውን ሀገራት የወነጀሉ ሲሆን ከዚህ በፊት ኤርትራና ሱዳን ሊያግዟቸው ነው እንዲሁም ግብፅን ጨምሮ ሲባል ቆይቷል። ታዲያ ጠቅላይ ሚኒስትሩ ግብፅ፣ ሱዳንና ኤርትራም ለራሳቸው አይሆኑም ማለታቸውን ነው በዚህ ንግግራቸው የተደመጠው። በሌላ በኩል አብይ አህመድ ኤርትራ ሉዓላዊ አገር ናት፣ በግዴታ የኢትዮጵያ አካል እንድትሆን አንፈልግም፣ ያ ፍላጎት የለም፣ አገር መሆን መብቷ ነው። ጅቡቲም እንዲሁ ሶማሊያም ሉዓላዊ ሀገራት ናቸው፣ ይህም መከበር አለበት፣ ጥያቄ የለንም በሉዓላዊነታቸው ላይ ሲሉ ተደምጠዋል። የሉዓላዊነት ጉዳይ ተነስቶ በእሳቸውና በደጋፊዎቻቸው ላይ በተለያዩ ቦታዎች ካርታ በመሳል ጭምር ኤርትራን የኢትዮጵያ አካል አድርጎ የሚንቀሳቀሱ የብልጽግናው መሪ ዛሬ በኤርትራ ሉዓላዊነት ላይ ምንም ጥያቄ የለኝም በማለት የማምታቻ ሀሳቡን በፓርላማ ሲናገር ተደምጧል። የኢትዮጵያ ሉዓላዊነትን አስመልክተው ባነሱበት ወቅትም ኢትዮጵያ ሀገር የምትሆነው የባህር በር ወይም ተደራሽነት ካገኘች መሆኑን ጠቅሰው ይኸውም በጎረቤት ሀገራት ሊከበር የሚገባ አጽንኦት ነው ብለዋል። አብይ አህመድ አሁን ያለችው ኢትዮጵያ ሉዓላዊ ሀገር አይደለችም በማለት የመግለጻቸውን ያህል በዚህ ሀሳባቸው ላይ አንድ ሀገር ሉዓላዊ የምትሆነውም የባህር በር ሲኖራት ጭምር ነው የሚለውን በሳቸው አባባል ለማካተት ሞክረዋል። አብሮ ለመኖር ያለው ነገር ሰጥቶ መቀበል ብቻ ነው ሲሉም ተደምጠዋል። ኢትዮጵያ የባህር ተደራሽነት የሚመጣው በንግግር እንደሆነ አብይ አቋማቸውን ያሳወቁ ሲሆን ይህም ባህር የሚመጣው በገንዘብ ነው፣ በ land swap ወይም መሬት በመቀያየር ነው፣ በምንድን ነው ለሚለው መነጋገር ያስፈልጋል፣ በንግግር መሆን አለበት ሲሉ ተደምጠዋል። አብይ ኢትዮጵያ ከጎረቤት ሀገራት ውጭ ህልውና እንደሌላት እነሱም በተመሳሳይ መልኩ ህልውናቸው የተያያዘ እንደሆነ እንዲሁም የሀገሪቱ ምጣኔ ሀብትም ሆነ እጣ ፋንታ የተሳሰረ እንደሆኑ ማወቅ አለባቸው ይላሉ። የኢትዮጵያ ጎረቤት ሀገሮች የኢትዮጵያን ትልቅነት ሊገነዘቡ እንደሚገባና ሁከት ከማስነሳት ሊታቀቡ ይገባል ሲሉ ዛሬም ወንጅለዋቸዋል። የኢትዮጵያ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅ መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም፣ አትበተንም። ኢትዮጵያ ትልቅ ባህር፣ ትልቅ አገር ናት። ይህም መገንዘብ ያስፈልጋል ሲሉ እንደሚያውኩ ማሰብ ጥሩ አይደለም። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቁን አይደለም በማለት እናንተ የምታመጡት ጦርነትም ሆነ ግጭት የሚጎዳችሁ ራሳቸው እንጂ ኢትዮጵያ ችግር አያጋጥማትም በማለት በጎረቤት ሀገራት ላይ በፓርላማ በአደባባይ ዝተዋል። አብይ አክለውም ታዲያ የሚመሯት ሀገር የዘመነ ጦር፣ ከፍተኛ ሀብት እንዲሁም በቴክኖሎጂ ከመላቁ አንጻር ውጊያ አማራጭ አድርጎ ከተነሳ ለውድድር የሚቀርብ አይደለም፣ እንዋጋለን ብለዋል። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ የጠቀሱ ጠቅላይ ሚኒስትሩ በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስት አቋም ይህ ነው እወቁልኝ በማለት የፓርላማ አባላትን አስጨብጭበዋል።
ለምሳሌ በኤርትራ side ውጊያ እንደሚነሳ አይነት ወሬዎች ይሰፋሉ። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን።
አክለውም አብይ አህመድ የኤርትራ ህዝብ ወንድም ህዝብ ነው፣ የእኛን ሰላም መፈለግ በዛ ምጥጥን መታየት አለበት ሲሉም ተናግረዋል። ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት ኢትዮጵያ እንደምትፈልግ የገለጹ ሲሆን ሰላም ነው የምንፈልገውም ሲሉ አጽንኦት ሰጥተዋል። ሆኖም በሰላም የማያኖር ነገር ካለ ራሳችን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን መከላከል በቂ አቅም አላት የሚል ማዛቻንም አሰምተዋል። ኤርትራ ተጥሎባት የነበረውን የጦር መሳሪያ ማዕቀብ መነሳቱ ተከትሎ ሰራዊቷን መልሳ ማጠናከር በአካባቢ በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ተቋም ከሰሞኑ ሪፖርት አድርጎ ነበር። ይህንን ጉዳይ በተመለከተ ታዲያ የብልጽግና መንግስት አመራሮች አስቀድመው ሊወጉን እየተዘጋጁ ነው፣ የውስጥ ኃይሎችንም እያስታጠቁና እያደራጁ ነው ማለት ክስ አሰምተው ነበር። ኤርትራ ግን የቀረበባት ክስ የፈጠራና ማሳሰቢያ ነው ማለት በአካባቢ ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። የኢትዮጵያ መንግስት ግን ለዚህ ክስ ግልጽ መልስ እስካሁን አልሰጠም። ጠቅላይ ሚኒስትሩም ዛሬ በፓርላማ ኤርትራ እያቀረበች ያለችውን ክስ በተመለከተ በዝምታ አልፈውታል።
አገዛዙ ዘመቻ ማዕበል በሚል የከፈተውን ማጥቃት ተከትሎ በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ መቀጠሉ ታውቋል። ከፋኖ ኃይሎች ወታደራዊ አዛዦች መካከል የሆኑት ሻለቃ ዝናቡ ልንገረው በበኩላቸው በአገዛዙ የታወጀው ዘመቻ ማዕበል አብይ አህመድ በቀይ ባህር አጀንዳ ሰበብ ወደ ሰሜን ጦርነት ከመክፈቱ በፊት ቢቻል ፋኖን ለማጥፋት ባይቻል ደግሞ ለማዳከም ታስቦ የተከፈተ ዘመቻ ነው ሲሉ አስታውቀዋል። በሌላ በኩል የአገዛዙ ጦር አመራር ከነ አጃቢዎቹ የፋኖ ኃይሎችን መቀላቀሉ ታውቋል። በጦርነትና በግጭት ላይ ጥያቄ የቀረበላቸው የብልጽግናው ጠቅላይ ሚኒስትር በኃይል ፍላጎትን የማስፈጸም የኃይል ፍላጎት አለ፣ ገፊ ምክንያት የሆነው ደግሞ ድህነት እንዲሁም ኋላ ቀርነትና ዘረኝነት አባባሽ ችግሮች ናቸው ማለት ዛሬ ተናግረዋል። የፋኖ አመራሮችን መግደል፣ የፋኖ ማሰልጠኛዎችን ማውደምና የሎጂስቲክስ ምንጮችን ማድረቅ በሚል አገዛዙ የከፈተው ዘመቻ ማዕበል ለሰባተኛ ቀን መቀጠሉ ታውቋል። እስከ ሰኔ 30 2017 ዓ.ም በውጤት አጠናቅቃለሁ በሚል አገዛዙ ያወጀው ዘመቻ በተመለከተ የጎጃም ቀጠና የፋኖ ኃይሎች ወታደራዊ አዛዥ የሆኑት ሻለቃ ዝናቡ ልንገረው ዛሬ ተናግረዋል። በዚህም ሻለቃ ዝናቡ አገዛዙ ዘመቻ ማዕበል በሚል የከፈተው ውጊያ በቀጣይ አብይ አህመድ በቀይ ባህር አጀንዳ ሰበብ ወደ ሰሜን ጦርነት ሊከፍት ስላሰበም ከዛ በፊት ፋኖ ማዳከም ከተቻለ ማጥፋት አለብኝ በሚል ከወትሮ በባሰ መልኩ ከፍተኛ ኃይል አሰባስቦ የከፈቱት ነው ሲል ዛሬ ለአንከር ሚዲያ ተናግሯል።
ምናልባት ወደ ሰሜኑ ዘመቻ የማድረግ ፍላጎት አለው። ተገፍቶም ቢሆን ከኋላ የሚገፋው ገፊ ኃይል ስላለ ሰሜኑ ቀይ ባህር ምናምን ምክንያቶች ጦርነት ለማድረግ ዝግጅት ላይ ባለበት ሰዓት ላይ ወደዚያ ከመሄዱ በፊት እዚህ በፖለቲካ ጉዳይ ጦርነት እያደረጉ ያሉትን የፋኖን ኃይል የማዳከም ስትራቴጂ ነው። እንግዲህ ማዳከም ሲባል ከተቻለ ማጥፋት ነው፣ ካልተቻለ ማዛባት፣ ያም ባይሆን እንኳን ማዳከም ነበር የነበር እቅዳቸውና ይህንን እቅድ ለማስፈጸም በስፋት ከዚህ ከወትሮ በተለየ መልኩ አለን የሚሉትን ኃይላቸውን በሙሉ አሰባስበው ነው ዘመቻውን የከፈቱት። ምናልባት በጠላት ይህን ያክል ተዘጋጅቶ ረዥም ጊዜ ወስዶ አቅዶ ዘመቻዎችን ሲያደርግ የመጀመሪያው ባይሆንም በስያሜና በተጣመረ በተናበበ መልኩ ውጊያዎችን ሲከፍት ግን የመጀመሪያው ነው። ያው በሁሉም በፖለቲካውም በፕሮፓጋንዳውም በእግረኛ ኃይሉ አጣምሮ ውጊያዎችን መምራት የቻለው በዚህ ዘመቻ ማዕበል ብለው በሰየሙት ስያሜ ነው።
የአገዛዙ ዘመቻ ከተጀመረ ወዲህ ያለውን ሁኔታ በተመለከተ ያብራራው የፋኖ ወታደራዊ አመራሩ አገዛዙ በዘመቻ ማዕበል ከ101% እንኳን ማሳካት አልቻለም። በአሁኑ ወቅት ፋኖ መልሶ ማጥቃት ላይ ነው። በውጤት ሲታይ አገዛዙ በዜሮ እየተመራ ነው ሲልም ዛሬ ተናግሯል።
ዘመቻ ማዕበልን አውጆ ጠላት ከወገን ኃይል ኮርጆ ዘመቻ በጥምረትና በእቅድ እንደምንመራ ከኛ ተምሮ ጠላት አቅዶ እንቅስቃሴ ቢያደርግም ዘመቻው 1% እንኳን ከመቶ 1% እንኳን ማሳካት አልቻሉ። እንግዲህ ምናልባት ዘመቻ ስታደርግ ወይ መማረክ ወይ መደምሰስ ወይ የሆነ ውጤት ላይ መድረስ መቻል አለብህ። የዘመቻ እቅድ ዝም ብሎ የሚጠናቀቅ ከሆነ በመንቀሳቀስና በምተኩሰው ጥይት የሚወሰን አይደለም። የምተኩሰው ጥይትና የምታደርገው ዘመቻ ምን ውጤት ታስገኘ፣ ምን ግብ ደረሰ የሚል ሁኔታ ላይ ሊያደርስ መቻል አለበት። ከዚህ አንጻር ካየኸው 83 ጽንፈኛ ገደልን አቆሰልን ምናምን የሚለው እንግዲህ ይህን ያክል ጊዜ ተዘጋጅቶበት ዘመቻ ከከፈተ፣ ራሱን ከመንግስት ነኝ ብሎ ከሚጠራ፣ የሀገሪቱን ታንክና ባንክ ከያዘ ጠላት እንደዚህ አይነት መግለጫዎችን ስትሰማ ሊገርምህም የሚችል ጉዳይ አለ። ምናልባት እንኳን እነሱ የውሸት ሪፖርትም ቢሰሩና እንደዚህ አይነት ዜናዎችን ቢጽፉም ከዘመቻው አነሳስና አሁን እስካለው፣ በነገራችን ላይ ዘመቻው አላለቀም። አሁንም ዘመቻው እንደቀጠለ ነው። መልሶ ማጥቃት እያደረግን ያለ ነው። ዘመቻው ሲጀመርም ውጤት አላስገኘላቸውም። አሁንም በዜሮ ነው እየተመሩ ያሉት።
የብልጽግናው አገዛዝ ጦርነት ጠማቂ ሲል የጠሩት ሻለቃ ዝናቡ ሁሉንም ኃይሎች ጦርነት ጠማቂውን ስርዓት በትብብር እንዲታገሉ ጥሪ አቅርበዋል። እኛ የትኛውም ህዝብ ጠላታችን ነው አንልም ያሉት የፋኖ አመራሩ ስርዓታችሁን ጠብቁ በሚል ጦርነት ለሚላኩ የኦሮሞ ወጣቶችን መልእክት አስተላልፈዋል።
ይህ ስርዓት ለአማራ ህዝብ ብቻ ጠላት አይደለም ብለን እናምናለን። ለኢትዮጵያ ህዝቦች ጠላት ነው ብለን ነው የምናምነው። ምናልባት ዛሬ በተናጠል እያናጠለ ለማጥቃት ይመቸው ዘንዳ አማራ ክልል ላይ ጦርነት ቢያውጅም በሌሎችም ቀጠናዎች ከዚህ ጦርነት ማግስት ማሸነፍ ከቻለ ለጦርነት የተሰራ ሰው ስለሆነ፣ ጦርነት የማይሰለቸው፣ ግጭት ጠማቂ፣ ጦርነት ጠንሳሽ ስለሆነ በባህሪው ሰውየው ይህ ህዝብ በእርስ በርስ ጦርነት ለማስጨረስ ቆርጦ የተነሳ ስርዓት ስለሆነ ሁሉም ሊታገሉ ይገባል። ከዚህ ጋር በተያያዘ ምናልባት ለኦሮሞ ህዝብና ለኦሮሞ ወጣት የማስተላልፈው መልእክት እንግዲህ ይሄ በዚህ ጦርነት ውስጥ አማራ ክልል ላይ በተደረጉ ጦርነቶች ውስጥ በ percent እንኳን የሞተውን ሰው ወይም መስዋዕትነት የከፈለውን የተደመሰሰውን ቁጥር ብንገልጽ ምናልባት እኛም ከምንደመስሰው የመከላከያ ሰራዊት በ percent 90 ምናምን percent ኡ የኦሮሚያ ተወላጅ ልጆች ናቸው እና የአብይን ስርዓት ለማጽናት፣ የአብይን ስርዓት ለመጠበቅ እየተባለ የኦሮሞ ወጣት እየመጣ አማራ ክልል ውስጥ ማለቅ አለበት ብለን አናምንም። እኛ ከኦሮሞ ህዝብ ጋር ምንም አይነት ጥላቻ የለንም።
በሌላ በኩል በክልሉ የተለያዩ አካባቢዎች ዛሬም በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ በስፋት ቀጥሏል። በባህር ዳር ከተማ ዙሪያ ጭስ አባይ፣ አዲስ ዓለምና አንዳሳ ከተሞች የፋኖ ኃይሎች በአገዛዙ ላይ ጉዳት ማድረሳቸውን ውጊያ ተደርጓል ሲሉም የአካባቢ መረጃ ምንጮች ነግረውናል። በዛሬው ዕለት ከንጋቱ 11 ሰዓት ጀምሮ ለሰዓታት በዘለቀ ውጊያ የፋኖ ኃይሎች በሶስት አቅጣጫ ወደ ጭስ አባይ ከተማ ገብተው የአገዛዙ ጦር ላይ ውጊያ መክፈታቸውን የታወቀው ፋኖ ከተማዋን በቁጥጥር ስር አድርጎ ሻሾ የተባለ አመራርን ጨምሮ 50 ያህል የአድማ ብተናና ሚሊሻ አባላት ላይ የሞትና የአካል ጉዳት አድርሷል ተብሏል። በተያያዘም ከባህር ዳር በቅርብ ርቀት በሚገኙት አንዳሳ ከተማና አዲስ ዓለም አካባቢ የማጥቃት ውጊያ መክፈት የአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሳቸውን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በተመሳሳይ በዚሁ ጎጃም ቀጠና ከትላንት ከሰዓት ጀምሮ የስልክ ጥሪ በተቋረጠባቸው የሞጣ ቀጠና ወረዳዎች ውጊያ መቀጠሉ ሲታወቅ አገዛዙ የጮቄ ተራራማ አካባቢዎችን ለመቆጣጠር በሚል ከፍተኛ ቁጥር ያለው ኃይሉን በሶስት አቅጣጫ እያንቀሳቀሰ መሆኑን የፋኖ የመረጃ ምንጮች ተናግረዋል። አገዛዙ ከትላንት ጀምሮ በሞጣ፣ ሰዴ፣ ጎንጅ፣ ቆለላ፣ አስተሪዮ፣ አሽመን እስከ ዋሸራ እንዲሁም ደጋዳሞትና ቢቡኝ አካባቢ የስልክ ግንኙነት እየተቆራረጠ እንደሚገኝ የአካባቢዎች የመረጃ ምንጮች ነግረውናል። በዚህ ቀጠና አገዛዙ በሜካናይዝድ የታገዘ ኃይሉን እያስገባ እንደሚገኝም ነው የታወቀው። በጎጃም ቀጠና በትላንትናው ዕለት በብር ሸለቆ ወደ ሰንሰል፣ ጃቢ ጠናና ቋሪት አካባቢ ውጊያ ሲደረግባቸው ባሉ አካባቢዎች ላይ ዛሬም ተኩስ እንደሚሰማ ነው የመረጃ ምንጮች ተናገሩት። በተያያዘም በሰሜን ወሎ ዞን ዋድላ ወረዳ ከሙሲት ወደ ወልዲያ የሚጓዝ ወጣት ፋኖ ነው በሚል በአገዛዙ ወታደሮች ተገድሎ አስክሬን አላስነሳም መባሉ በህዝቡ ላይ ቁጣ መቀስቀሱን ተሰምቷል። አበባው አድማስ የተባለ ወጣት ፋኖ ነው በሚል ከመንገዱ አስቁመው ወደ ወረዳዋ ዋድላ ከተማ ከመለሱት በኋላ 2 ቀን አስረው ሰኔ 24 2017 ዓ.ም ከተማ ውስጥ ገድለውታል ሲሉ ነዋሪዎች ተናግረዋል። የአገዛዙ ወታደሮች አስክሬን ሳያስነሱ ውሎ አድሮ በህዝብ ጩኸት ሰኔ 25 2017 ዓ.ም ወደ ተወለደበት ቅል ሰመርና አቦ ተወስዶ ስርዓተ ቀብሩ ተፈጽሟል ብለዋል። በወረዳው በተለይም የነጃ ገበያ ሰኔ 25 2017 ዓ.ም ህብረተሰቡ በመንግስት በሚደገፉ አካላት ዘረፋ ተፈጽሞበታል ሲሉም ነው የአካባቢ መረጃ ምንጮች ለኢትዮ ኒውስ የተናገሩት። በሌላ በኩል በዞኑ ላስታ ቀጠና የአገዛዝ ጦር አመራር ከነ አጃቢዎቻቸው ወደ ፋኖ ኃይሎች መቀላቀላቸው ሰምተዋል። የአገዛዙ ሌተናል ጀነራል አሰፋ ቸኮል በሚመራው በሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስተኛ ሻለቃ የሻምበል አዛዥ መቶ አለቃ መብሬ ይግዛው አቸነፍ ከነሙሉ ትጥቁና አጃቢዎቹ ነው ፋኖ መቀላቀሉ የታወቀው። ዛሬ ታዲያ እንዲህ በሆነ ሁኔታ በሀገሪቱ የቀጠለውን ጦርነት በተመለከተ አብይ አህመድ ግጭት ሲሉ የጠሩት ሲሆን ዋነኛ ችግሩም ታዲያ የተሳሳተ ፖለቲካ አመለካከት ነው ሲሉ ተደምጠዋል። ዛሬ የሀገሪቱ ሰላምና ጸጥታ መጓደል በተለያዩ የሀገሪቱ ክፍሎች በግጭት መናወጥ አስመልክቶ ጥያቄ ከምክር ቤት አባላት የቀረበላቸው አብይ አህመድ የሀገሪቱ ሰላምና የጸጥታ መጓደል ዋነኛ መንስኤ የተሳሳተ የፖለቲካ አመለካከት ነው ሲሉ አስተያየታቸውን ሰጥተዋል። በሀገሪቱ ውስጥ የስንፍናና ፖለቲካ ተንሰራፍቷል ያሉት አብይ አህመድ ሰነፍ ፖለቲከኞች ሲሏቸው የጠሯቸው ግለሰቦች ከቀድሞ መሳፍንትና መኳንንት ጋር በማነጻጸር ሳይሰሩ መካፈል የሚፈልጉ ናቸው ሲሉ፣ እኔ ግን ሰራተኛ ነኝ ይላሉ። አውርቶ አደር በሚል ቃል የጠሯቸው እነዚህ ፖለቲከኞች ስራ ሳይሰሩ አገልግሎት ሳይሰጡ መብላት የሚወዱ ግጭት ጠማቂዎች ናቸው ሲሉ ወቅሰዋቸዋል። ጠቅላይ ሚኒስትሩ በኃይል ፍላጎትን የማስፈጸም የኃይል ፍላጎት ገፊ ምክንያት የሆነው ድህነት እንዲሁም ኋላ ቀርነትና ዘረኝነት አባባሽ ችግሮች ናቸው ሲሉ ለሀገሪቱ ሰላምና ጸጥታ መጓደል የራሳቸው ሚና ተጫውተዋል ማለትም ዛሬ ተናግረዋል። እነዚህ ሁሉ ምክንያቶች የውጭ ጣልቃ ገብነት ታክሎበት በብሔራዊ ጥቅም ላይ የመደራደር ሁኔታ የኛ የባንዳነት ስሪት ጋር ተጨምሮ ችግሮች ተባብሰዋል ሲሉ አክለዋል። ለማህበረሰቡ ባስተላለፉት መልእክታቸውም አትግደሉኝ ብቻ ሳይሆን አትግደሉልኝ እናንተም አትሙቱልኝ በሏቸው ሲሉ ተደምጠዋል። አክለውም ልጆች ፈተና እንዳይፈተኑ እንዳይማሩ አትከልክሉም፣ እንዳንሰራ አታድርጉ፣ ማዳበሪያ እንዳይመጣ አታድርጉ ማለት አለበት። ይህ ሰሞኑን የአማራ ህዝብ በቅርቡ አሳይቷል። ሰላምና ልማት እፈልጋለሁ ብሏል፣ በቃኝ ብሏል። ይህ ለሁሉም ግልጽ መልእክት ነው ሲሉ አብይ አህመድ ተናግረዋል። አብይ ይህን ያሉት ዛሬ ፓርላማ ላይ ያገዛዙ ካና የእሳቸው ካድሬዎች በግዴታ በቤተ እምነቶችና በቤተ ክርስቲያን ቦታዎች ላይ ህዝቡን አስገድደው ካስወጡ በኋላና የመንግስት ሰራተኞችም ደሞዝ አይሰጣቸውም በሚል አስፈራርተው ለሰልፍ ካበቋቸው በኋላ የአማራ ህዝብ ሰልፍ አደረገ በማለት የወሰዱት የፖለቲካ እርምጃ ሆኗል። ጠቅላይ ሚኒስትሩ እንደዚህ አይነት ማባበያዎችና ሐሰተኛ ሁኔታዎችን እየገለጹ በአካባቢው ያለውን ችግር እንዳይፈታ ከሚሰሩት መካከል ግንባር ቀደሙ ሆነው አሁንም ቀጥለዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የነበሩን የመረጃ ሰዓት በዚህ አብቅቷል። መልካም ጊዜ እመኛለሁ።